ውሃ የሰው ልጆችን ጨምሮ ለፍጥረት ዓለሙ ሁሉ መሰረታዊ ከሚባሉ ነገሮች አንዱና ዋነኛው መሆኑ ሳይታለም የተፈታ ነው። ለአንድ ዘመናዊ ከተማ ደግሞ የንጹህ ውሃ አቅርቦትና የተደራጀ የፍሳሽ አወጋገድ ስርዓት መኖር የግድ ይላል። አዲስ አበባ የኢትዮጵያ ዋና ከተማ፣ የአፍሪካ ሕብረት መቀመጫና የበርካታ ዓለም አቀፍ ተቋማት መገኛ እንደመሆኗ የተቀናጀ የንጹህ ውሃ አቅርቦትና ዘመናዊ የፍሳሽ አወጋገድ ስርዓት እንዲኖራት ማድረግ የምርጫ ጉዳይ አይደለምና የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን ይህንን ተግባር ይዘውረዋል።
አዲስ አበባ ውሃና ፍሳሽ በአዋጅ የተሰጡት ስልጣንና ተግባራት የመጀመሪያው የንጹህ የመጠጥ ውሃ አቅርቦት ነው ለአዲስ አበባ ከተማ ነዋሪዎችና የውሃ መገኛዎች ላይ። ሁለተኛው የፍሳሽ ቆሻሻ ወይንም sewage properly አሰባስቦ ከየቤቱ ማለት ነው ትራንስፖርት አድርጎ treat አድርጎ አካባቢ ላይ ተጽዕኖ በማያመጣው መልኩ dispose ማድረግና መልሶ ለጥቅም እንዲውል ማድረግ ነው። ሶስተኛው የተፋሰስ ልማት ስራ መስራት ወይም ውሃ መገኛ አካባቢዎች ላይ water source area protection ወይም የተፋሰስ ልማት ስራ ውሃው በተቆራረጠ መልኩ ጉዳት እንዳይደርስበት መስራት። እነዚህ ሶስት ዋና ዋና ስራዎች ናቸው።
የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን የፕሮጀክትና የኦፕሬሽን ስራዎች በሚል በሁለት ዘርፍ ግዙፍ ስራዎችን የሚያከናውን ሲሆን በተለይ የኦፕሬሽን ስራዎች ላይ በርካታ ቁጥር ያላቸው የተቋሙ ሰራተኞች የሚሳተፉበት ነው። ታዲያ ተቋሙ ከዚህ አንጻር በርካታ የሰው ኃይልን የሚያስተዳድር እንደመሆኑ በአንድ ወቅት አሰራሩን ለመፈተሽ ባካሄደው የዳሰሳ ጥናት ባለስልጣን መስሪያ ቤቱ ካለበት የውሃ አቅርቦትና ፍላጎት አለመጣጣም ተግዳሮት በተጨማሪ ወደፊት እንዳይራመድ አስረው የሚይዙ ሌሎች ችግሮች እንዳሉ ተለይተዋል።
አዲስ አበባ ውሃና ፍሳሽ እስከ 4500 በላይ ሰራተኞች አሉት፣ በኮንትራትና በቋሚነት የተቀጠሩ። እነዚህ ሰራተኞች ውስጥ 95% ወይም ከዛ በላይ የሚሆነው የኦፕሬሽኑ ዘርፍ ላይ የሚሰሩት ናቸው። የፕሮጀክትን ጨምሮ ከሄድን ነው 4500 እስከ 600 ምንሽ። ስለዚህ እዚህ ውስጥ የተለያየ ክህሎት አለ፣ የተለያየ እድሜ ደረጃም አለ፣ የተለያየ አስተሳሰብና አረዳድም አለ፣ የተለያየ ትምህርት ደረጃም አለ። ከዶክተር እስከ ቴክኒሽያን ድረስ ከዲፕሎማ በታችም ያለበት ነው። ስለዚህ institutional culture ኡ ምን ይመስላል የሚል ትንሽ assessment ተካሂዶ ነበር።
ስራዎችን የመግፋት፣ ስራዎችን የኔነት ወይም ደግሞ የኔ ስራ ነው ብሎ ያለመውሰድ፣ motivated ሆኖ ስራን ያለመስራት፣ አዳዲስ ነገሮችን ፈጥሮ ደንበኞችን በትክክል አስተናግዶ በትክክል ደንበኛን ከማርካት አንጻር በጣም ብዙ ክፍተቶች ነበሩብን።
በተለይ mainly የነበረው ችግራችን አገልግሎት አሰጣጡ ላይ ነበረ። አገልግሎት አሰጣጡ ላይ ማለት ያው ከተማችን ላይ ብናቀርበው የውሃ ፍላጎትና አቅርቦቱ በጣም የተራራቀ ነው። ይሄ የተራራቀ ሁኔታ ባለበት ሁኔታ service ኦቻችን በሙሉ service ኡን ከመስጠትም በተጨማሪ አገልግሎት አሰጣጡ ላይ ደግሞ ብዙ ትኩረት ይፈልጋል። ስለዚህ እዛ ላይ በተለይ አብዛኛው ሰራተኞቻችን ይሄ አገልግሎት የኔን ድርሻ ምን ያክል ነው የሚለውን ነገር ያለመረዳት ችግር ነበረ።
የውሃ አቅርቦት ጉዳይ በተለይ ከህብረተሰቡ ጋር በእጅጉ የተቆራኘ በመሆኑ የውሃና ፍሳሽ ባለስልጣን በዳሰሳ የተገኙ ችግሮችን በአፋጣኝ ፈቶ ለማህበረሰቡ የተሻለ አገልግሎት ለመስጠት እንዲያስችለው ከተለያዩ ዓለም አቀፍ ተቋማት ጋር በመተባበር የመስክ ላይ አመራርነት ወይም field level leadership የተሰኘ ስልጠናን ተግባር ላይ አውሏል።
ይህንን በምን መልኩ ነው መለወጥ ያለብን ብለን ከተለያዩ company ዎች በተለይም ከዓለም ባንክ ጋር፣ ቫይ ከሚባል የኔዘርላንድ Dutch water operator ከሚባል ጋር ተወያየን። At the end ይሄ ስልጠና ህንድ ሀገር ከሚገኝ ቼናይ ነው ወይም ታሚልናዱ ግዛት ከምትባል ጋር እንደዚህ አይነት ስልጠና እንደሚሰጥ ውይይት ላይ ተደረሰ።
My thoughts go to 2018 when my colleague Yitbarek Tesema first told me about AWSA.
ትውስታዬ ወደ 2018 ይወስደኛል። ስለ አዲስ አበባ ውሃና ፍሳሽ ባለስልጣን አውሳ በመጀመሪያ የነገረኝ ጓደኛዬ ይትባረክ ተሰማ ነበር። ዓለም ባንክ አዲስ ስላዘጋጀው ፕሮጀክትም የነገረኝ እሱ ነው። ለአዲሱ የውሃና ፍሳሽ ባለስልጣን ስራ አስኪያጅ ዘሪሁን አባተ ስለ FLL ገለጻ እንዳቀርብ ጠየቀኝ። ዘሪሁን ያኔ ምን እንዳለኝ አስታውሳለሁ። ለአውሳ በጣም አስፈላጊ የሚሆኑት ባለሙያዎች ናቸው ብሎ ነበር። ስለዚህ ነው FLL ን በአውሳ ውስጥ መተግበር የፈለግነው። በወቅቱ ከኔዘርላንድስ የውሃ ፕሮጀክት በኢትዮጵያ ጥሩ የሆነ ድጋፍ አግኝተን ነበር። በጋራ ፕሮጀክቱን እስክንነድፍና በተግባር ላይ እስክናውለው ጥቂት ጊዜ ወስዶብናል። ነሐሴ 2019 የ FLL ስልጠና በቼናይ ተከናወነ።
It took us quite some time, and then the FLL training was organized in August 2019 in Chennai.
በ FLL ስልጠና ላይ በመጀመሪያ FLL ወደ ኋላ ተመልሰን ታሪኩን ከተመለከትነው በእኛና በ World Bank የጋራ ቅንጅት ለአዲስ አበባ ውሃና ፍሳሽ ነው ሀሳቡን ያቀረብነው የነበረው። ሀሳቡን በምናቀርብበት ሰዓት management ኡ በጥሩ ሁኔታ ነው የተቀበለው ሀሳቡን። አጠቃላይ ሂደቱን እኛና World Bank ነበረ ፋይናንስ ያደረግነው የመጀመሪያውን እና የመጨረሻውንም እንደዚሁ ፋይናንስ አድርገነዋል እና ብዙ በጣም ብዙ የ financial እና የሀሳብ ድጋፎች FLL ላይ ሰጥተናል እኛ።
FLL ስልጠና ሁሉም ሰራተኛ በሚሰራበት ዘርፍ የስራው መሪ እንደሆነ እንዲያስብና በመስሪያ ቤቱ ላይ የኔነት ስሜት እንዲያዳብር በማድረግ የአመለካከት ለውጥን የሚያመጣ ስልጠና ነው።
ዋናው የ FLL አላማው እንደ ስሙ field level leadership ነው የሚባለው። More of course ለሁሉም ሰራተኛ ይሰጥ እንጂ አንድ ሰራተኛ የሚሰራውን ስራ በራሱ አቅም leadership ተሰምቶት necessarily power ሳይኖረው ወይ የተሰጠው የስራ መደብ power የሚያሰጠው ባይሆንም በተሰጠው ቦታ leadership feeling ተሰምቶት ማንም ሰው ሳያዘው ወይም ማንም ሰው push ሳያደርገው የሆነ factor ሳይጠብቅ በራሱ leadership ስሜት ተሰምቶት ለስራው አለቃ ሆኖ ማለት ነው ኃላፊ ሆኖ እንዲሰራ motivate ማድረግ ነው።
በውሃና ፍሳሽ ባለስልጣን በኩል ጥቂት ሰራተኞችን ወደ ውጭ ልኮ በማሰልጠን የሰለጠኑት ወደ ሀገር ተመልሰው ሙሉ የተቋሙን ሰራተኞች እንዲያሰለጥኑ ለማስቻል የተወጠነው ስልጠና ገና ከጅምሩ ከተቋሙ አመራሮች ባሻገር ሌሎች ሰራተኞችንም በማሳተፍ አመራር ብቻ ውጭ ተልኮ ይሰለጥናል የሚለውን አመለካከት የሰበረና የተላኩትም ከስልጠናው ተጨባጭ ነገር ይዘው እንዲመለሱ ያስቻለ ነበር።
ያኔ ስንሄድ እኔ ባለሙያ ነበርኩ። አሁን የነበርኩበት የኃላፊነት ቦታ ላይ አልነበርኩም። የሰራተኛ መደብ ላይ ነበርኩ የነበርኩት፣ የህግ ባለሙያ ነበርኩኝ። ከዛ የዛን ጊዜ እኔና ሌሎች 18 ሰራተኞች እና ኃላፊዎች የተቀላቀሉበት ለስልጠና ወደ ህንድ ሀገር እንደምንሄድ ተነገረን። በወቅቱ ለእኔ የመጀመሪያው experience ነበር። በሀገር ውስጥ የተሰጡ ስልጠናዎች ላይ ነው እንጂ ከሀገር ውጭ የተሰጠ ስልጠና ላይ ተሳትፌ አላቅም እና በጣም surprise ነበር ለኔ።
እድሉን አግኝተን ኢንዲያን ቼናይ የምትባል የህንድ ከተማ እዛ ነው ለ10 ቀን ስልጠናውን የወሰድነው ማለት ነው። ስልጠናውን እዛ ወስደን መጣን። እዛ የነበረው ስልጠና በጣም ደስ የሚል challenge ም የነበረው ራስንም ያየንበትና አንዳንዴ ወጣ ስትይ ያለሽበትን ሁኔታ የምታይበት ሂደት ነበረ። እንደዚሁም እዛ የነበረውን ለውጦች በተግባር ማለት ነው፣ በተግባር የነበሩ ለውጦችን site ላይም የ site ምልከታዎች ነበሩ። ከዛም አልፎ ተርፎ ደግሞ እንደዚሁ በ class ውስጥ ስልጠናዎችን 10 ቀን ወስደን ተመልሰናል።
እኛ ስንመለስ በጣም በጣም ጓጉተን የመጣነው። ምንም ቀን እንዲህ waste ማድረግ አልፈለግንም። ልክ እንደተመለስን top management ኡ የላይኛውን management ነው የጠራነው። ማቅረብ እንፈልጋለን፣ የሰለጠንነው ምን እንደነበር መግለጽ እንፈልጋለን ብለን በማግስቱ በመጣን ዛሬ arrive አድርገን በማግስቱ ነው የጠራናቸው።
እዛ ላይ የነበረው objective ከላክናቸው ውስጥ ከ19ኙ ቢያንስ እስከ 50% ጥሩ አሰልጣኝ ይሆናሉ የሚል ነበረ እቅዳችን።
እንደ አጋጣሚ ሆኖ በጣም ብዙዎቹ የተደነቁበት 19ኙም ማሰልጠን ይችላሉ የሚል recommendation መጣ። 19ኙም አሰልጣኝ ሆኑልን ማለት ነው።
በመስክ ላይ አመራርነት ወይም FLL በህንድ ሀገር ስልጠና የወሰዱና አሰልጣኝ ሆነው የተመለሱት የውሃና ፍሳሽ አመራሮችና ሰራተኞች ስልጠናው ከኛ ሀገር ነባራዊ ሁኔታ ጋር እንዲስማማ የማድረግ ስራዎችን ሰርተው በቀጥታ ወደ ሙከራ ስልጠና የገቡ ሲሆን፣ ስልጠናው ሶስት ጉዳዮች ላይ እንዲያተኩርም ተደርጓል።
ሰራተኛው መጀመሪያ ራሱን evaluate እንዲያደርግ፣ somewhere እንዲያስቀምጠው ራሱን፣ እኔ እንደዚህ ነኝ እንዲል እናደርጋለን። ቀጥሎ ወደ ተቋሙ እንወስደዋለን፣ ወደ መስሪያ ቤቱ። መስሪያ ቤቱን assess እንዲያደርግ፣ ምንድን ነው የሚያስበው ስለ መስሪያ ቤቱ፣ ራሱስ ምን እያደረገ ነው መስሪያ ቤት ውስጥ፣ እንዴት ነው contribute የሚያደርገው፣ ምንድን ነው ለደሞዝ ነው የሚሰራው ወይስ more ያስባል፣ more የሆነ አሻራ something ላድርግ ብሎ ያስባል የሚለውን ደግሞ እንዲያስቡ እናደርጋለን። ይህን ስናደርግ በጣም interactive ስለሆነ ትዕዛዝ አይደለም፣ ሰዎች አስበው ፈልገው ራሳቸው ፈንቅሏቸው እንዲወጣ ማድረግ ነው። እና በመጨረሻ ደግሞ ማህበረሰቡ ላይ serve የምናደርገው ሰው አለ። እኛ እንደ ማንኛውም እንደ ሌላ መስሪያ ቤት አይደለንም። የሆነ አገልግሎት እንሰጣለን፣ የሆነ service እንሰጣለን። ስለዚህ service የምንሰጠውን ሰው እንዴት ነው የምናስበው፣ እንዴት ነው የምናገለግለው፣ ምን አይነት ሰዎች ነን ስናገለግል የሚለውን እንዲያስቡ እናደርጋለን።
የመስክ ላይ አመራርነት ስልጠና በመጀመሪያ አራዳና አዲስ ከተማ ክፍለ ከተሞች ላይ ባሉ የውሃና ፍሳሽ ቅርንጫፍ መስሪያ ቤቶች ላይ በሙከራ ደረጃ የተሰጠ ሲሆን፣ ይህም ተጨባጭ ለውጥ ማስገኘቱ በተቋሙና የገንዘብ እገዛ ባደረገው ዓለም ባንክ በኩል ተፈትሿል።
እንግዲህ FLL አንደኛው category ምንድን ነው? አንድ ሰልጣኝ፣ አንድ group ሰልጥኖ ሲወጣ እቅድ ያቀዳል። Individual እቅድና የ3 ወር እቅድ እዛው አቅዶ ነው የሚወጣው። ቅርንጫፍ ጽህፈት ቤት ሄጄ ይሄን እሰራለሁ ብሎ አቅዳል። እንደዚሁም በራሴ ላይ personally የእኔ ክፍተቶች የምላቸው personally ላይ አቅዶ ይሄዳል ማለት ነው። ስለዚህ ይሄን አቅደው ይሄዳሉ። እንዲሄዱ ቅርንጫፍ ጽህፈት ቤቶች ላይ ከሚመጣው ዙር ላይ integrate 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 እያደረጉት ይመጣሉ ማለት ነው። እኛ የምናደርገው አንደኛ የነበረው ምንድነው? ያቀዱትን እቅድ ምን ላይ ያደረሱት። ልክ አንድ group ሰልጥኖ ሲወጣ ቴሌግራም group አለን። እዛ ቴሌግራም group ላይ እቅዱ ምኑም ምኑም ይለጠፍለታል። ከዛ ደግሞ check እናደርጋለን። እቅዱ ምን አደረሰው፣ ምን አዲስ ነገር አመጣ ነው ወይስ ትቶታል፣ ከሌሎች ጋር ስንት integrate እያደረገ ነው የሚለውን በጣም እናይ ነበረ። Support ም እናደርግ ነበረ። አሰልጣኙ ተከፋፍሎ ሄዶ ይደግፋል። ይሄን ደግሞ ከኛም አልፎ ከምንለውም አልፎ በሶስተኛ ወገን ስልጠናውን support ያደረገ የነበረው World Bank በ consultant ቀጥሮ evaluate አድርጎታል።
The first two branches that were covered were Arada and Addis.
በመጀመሪያዎቹ ሁለት ቅርንጫፎች ማለትም በአራዳና አዲስ ከተማ የ FLL አሰራር ተተገበረና ከዛም ወደማያቆም ንቅናቄ ተለወጠ። ይህም በአውሳ የታዩ ለውጦች ማሳያ ነው። በዚህም በእያንዳንዱ ባለሙያ ላይ የሚነገሩ ለውጦች መታየት ጀምረዋል። ይህ በአውሳ በወቅቱ በተዘጋጀው ሪፖርት ላይ የተጻፈ ነው።
This is all in a AUSA report that was produced a few years ago.
የአዲስ አበባ ውሃና ፍሳሽ ባለስልጣን በሰጠው የመስክ ላይ የአመራርነት ስልጠና ሁለት ቅርንጫፎች ላይ የተገኘው አበረታች ውጤት ሁለንተናዊ እንዲሆን ለማስቻል ሁሉም ቅርንጫፎች ላይ ተግባራዊ እንዲደረግ ተደርጓል። FLL ስልጠና ከመሰጠቱ በፊት በሁሉም ዘርፎች ላይ እንደየክፍሉ ነባራዊ ሁኔታ የሚያጋጥሙና በራስ አቅም ሊፈቱ የሚገባቸው ችግሮች ዓመታትን ሲሻገሩ ቆይተዋል።
FLL ራሱ የፈጠረው ጥሩ ነገር የሚባል ነገር አለው። ግን ያ የፈጠረውን ተጽዕኖ ደግሞ ለማየት ከዚህ በፊት ደግሞ የሆነ ክፍተት ነበር ማለት ነው። ስለዚህ ከነዛ ክፍተቶች ውስጥ አንዱ ተቋሙ ሰፊ ነው፣ ያሉት ሰራተኞች ብዙ ናቸው። ያ ሁሉ ሰራተኛ በየክፍሉ ያለውን ስራ ከመስራት ውጭ እርስ በርስ መስተጋብር ፈጥሮ በመስራት፣ ተቀራርቦ በመስራት፣ አንዳንድ ነገሮችን ቀለል አድርጎ ለማለፍ ያሉ መደላድሎች ብዙ ራቅ ያሉ ነበሩ።
ከከፍተኛ መስመር ዝርጋታና ጥገና ክፍል አንጻር የሌሉን ነገሮች ነበሩ። በፊት DCI pipe ኦች በሚገቡበት ሰዓት DCI pipe ኦችን inspect የምናደርግበት መንገድ በአይን እይታ ብቻ ነበረ። ካለበለዚያ quality ያቸውን የምናረጋግጠው ሌላ ድርጅት በመላክ ነበር።
እዚህ አንደኛ እንደምናየው ክፍል ለስራ ምቹ አልነበረም። የመጀመሪያው አይመችም፣ ጨለማ ነው። ማሽኖቹ በብዛት የተበላሹ ናቸው። ተበላሽተዋል ተብሎ ያው ሳይጠገኑ የተቀመጡ ናቸው። ይህም በራሱ ይህም death ማሽንም ራሱ ችግር ነበረው፣ አይሰራም።